በጣም ከባድ ዓመት። እግዚአብሔር ይመስገን። እግዚአብሔር ሁሉ ነገር ለበጎ ነው የሚያደርገው። ነገሮችን ሁሉ ለበጎ አድርጎ አሳለፈ። በጣም ብዙ ሐሜቶችን ያስተናገድኩበት ዓመት ነበረ 2017 ዓመተ ምህረት። እኔን የሚጠሉ ሰዎች እኔን ለመጣል የሞከሩበት time ነበረ። እኔን ለመጣል ማለት በቃ ጥርሳቸውን ነክሰው በጣም ሩቅ further ሄደው የፈለጉትን አይነት character create አድርገው በቃ በዛው ልክ በጣም ጭካኔ በተሞላበት መንገድ እኔን ለመጣል፣ social media ላይ እንዳላገለግል ለማድረግ፣ በሰዎች ዘንድ ያለኝን አመለካከት ለመቀየር ሞክረው ነበር። ግን እግዚአብሔር በጣም ድንቅ አምላክ ነው። ክርስቲያኖች፣ በእነዚህ ሁሉ ዓመታት የተረዳኋቸው ነገሮች፣ በተለይ በጣም ከሳሾች በበዙብኝ ሰዓት የተረዳሁት ትልቁ ነገር ምንድን ነው መሰላችሁ? ይሄን አባባል እንዳትረሱ። እናንተ ዝም ስትሉ እግዚአብሔር ስለ እናንተ ይናገራል። ክርስቲያኖች፣ እውነቴን ነው የምላችሁ። ሰዎች ስለ እናንተ ክፉ ነገር ባወሩ ቁጥር፣ የሌላችሁን personality በሰጧችሁ ቁጥር፣ ውስጣቸው ካለው ጥላቻ የተነሳ በሌላችሁበት፣ እናንተ ጭራሽ በሌላችሁበት እገሌ እኮ ማለት እንዲህ አይነት ሰው ነው፣ እገሌ እኮ ማለት እንደዚህ አይነት personality ያለው ሰው ነው፣ እገሌ እኮ ማለት እንዲህ ነው። ጌታ ኢየሱስ፣ በጣም በጣም ከባድ ነው። በነገራችን እንደዚህ አይነት ጥላቻና እነዚህን ሁሉ ጥላቻዎች ያስተናገድኩበት ዓመት ነበረ። ግን እግዚአብሔር ለጠላቶች ያሳልፎ አልሰጠኝም፣ ለነካሾች ያሳልፎ አልሰጠኝም። በጣም የምወዳት እናቴ የጻድቃኔ ማርያም፣ በጣም በጣም ነው የምወዳት የጻድቃኔ ማርያም ስውሯ ጽላት የዘርዓ ያዕቆብ እመቤት በነጠላዋ እቅፍ ድግፍ አድርጋ ከብዙ ፈተናዎች ነው ያሳለፈችኝ። እና እግዚአብሔር ከኔ ጋር ስለሆነ፣ እኔ በጣም ጠንካራ ስለሆንኩ አይደለም፣ እኔ በጣም ጎበዝ ስለሆንኩ አይደለም፣ እኔ በጣም ብርቱ ስለሆንኩ አይደለም። እግዚአብሔር ግን በችግሮች መሃል በጣም እርሱን እንደወደው እያደረገኝ በችግሮች መሃል አሳልፎ ለዚህ ቀን አብቅቶኛል። እንግዲህ ቀጣዩን ዓመት ደግሞ እንደው በጣም በትልቁ በጣም ደስ በሚል ሞራል እኔም እቀበለዋለሁ ብዬ ተስፋ አደርጋለሁ። እና በጣም ያለፈው ዓመት በጣም ከባድ ነው። በተለይ በጣም ደግሞ የምወዳቸው ወንድሞቼን ያጣሁበት ነው። በጣም የምወዳቸው ወንድሞቼ፣ በጣም ለነሱ ጥሩ ማስብላቸው፣ እውነቴን ነው የምላችሁ፣ የእነሱ መለወጥ የማስብላቸውን፣ በጣም በቃ ለእኔ ወንድም የምላቸውን ሰዎች በዛው ልክ social media ደግሞ ነጥቆኛል። ሞት ሳይሆን social media without any reason ምንም በማላቅበት መንገድ ለእኔ ጠላት ሆኖ ያየሁበት time ነው። እግዚአብሔር ይመስገን ግን ስለ ሁሉም ነገር። በእነዚህ ጉዳዮች ማንንም blame አላደርግም። እኔ በእነዚህ ጉዳዮች እገሌ ነው ጥፋተኛ፣ እገሌ ነው እኔን የሚጠላኝ፣ እገሌ ነው ይሄን ጉድጓድ የቆፈረው አልልም። ለሁሉም እንደየስራው የሚከፍል አምላክ ስላለ እናንተ ዝም ብላችሁ ብቻ ተከታተሉ። ክርስቲያኖች፣ ሰዎች ሲከሷችሁ ራሳችሁን ነፃ ለመውጣት እንዳትሄዱ፣ እውነታ ካላችሁ ነው የምላችሁ። እሺ፣ ጥፋት ካጠፋችሁ ይቅርታ እንደመጠየቅ መልካም ነገር የለም። ነገር ግን እውነታ እናንተ ጋር ኖሮ፣ ሀቅ እናንተ ጋር ኖሮ ሰዎች blame ሲያደርጓችሁ፣ ሰዎች እናንተ ላይ ጉድጓድ ሲቆፍሩ መልስ እንዳትሰጡ። እውነቴን ነው የምላችሁ። እናንተ ዝም ስትሉ እግዚአብሔር ስለ እናንተ ይናገራል። አጭርና ግልጽ በቃ ስለ እናንተ። እና በጣም ብቻ ከባድ ዓመት ነበረ። ቅድም እንዳልኳችሁ በጣም ለእኔ ወንድም የምላቸው ሰዎችን ያጣሁበት ዓመት ነው። ያው እግዚአብሔር አምላክ እንግዲህ ወደ ቀድሞ ማንነታቸው ይመልሳቸው። በጣም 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 ከባድ የሚባሉ ፈተናዎችን ያሳለፍኩበት ዓመት ነው። በጣም ብዙዎች ብዙ ያደረጉበት ዓመት ነው። ፈለገ አትናቴዎስ በሰዎች ልብ ውስጥ የገባው በሱ ብቃት በሱ ጉብዝና አይደለም። እዚህ ውስጥ ያላችሁ እህቶች ወንድሞች፣ ፈለገ እንወድሃለን እያላችሁ የምትጽፉልኝ ማለት ነው። እኔ በሆነ የሆነ በአቅሜ ወይ በሆነ ነገሬ እናንተን ማርኬ እንዳይመስላችሁ፣ የእግዚአብሔር ጸጋ ነው በእናንተ እንድወደድ ያደረገኝ። እና በእናንተ ያገኙትን መወደድ ማለትም የእግዚአብሔርን ጸጋ በራሳቸው እጅ ለመንጠቅ የሞከሩ ብዙዎች አሉ። ግን እግዚአብሔር ይመስገን ጸጋው የእግዚአብሔር ሆነና እግዚአብሔር እንደሰጠ ማንም ሳይነጥቀኝ ቀረ። በእናንተ ዘንድ መወደድ ማለት ይሄ የእግዚአብሔር ጸጋ ነው። እና የባለፈው ዓመት በጣም ከባድ ዓመት ነው። ከሁሉ ነገሮች ይልቅ ግን ቅድም እንዳልኳችሁ በጣም ወዳት የአያቴ ጉዳይ ብቻ ነው በጣም ልብ የሚሰብረው። ሌሎች ነገሮች ግን ማንም ሰው በሕይወት አጋጣሚዎች የሚያጋጥሙት ነገር ነው። 2017 መጨረሻ ደግሞ በጣም oh my gosh የሚያስብል ዓመት ነው። 2017 ዓመተ ምህረት በጣም በጣም ደስ የሚል ዓመተ ምህረት ነው። እግዚአብሔር አምላክ በዛው ልክ እኔን የካሰበት ዓመት ነው መጨረሻዎቹ ማለት ነው። አሁን ወደ 2018 ስንጠጋ የ2018 መጀመሪያዎች ወይም ደግሞ የ2017 መጨረሻዎች አካባቢ ላይ በጣም በጣም እግዚአብሔር በነገሮች ሁሉ እኔን የካሰበት፣ በጣም የምወዳት አያቴን ያጣሁት ብያችኋለሁ። ያቺ አያቴ በጣም ነው የምታስብልኝ፣ በጣም ነው የምትሳሳልኝ። የሆነ የ facial expression እንኳን ተመልክታ ራበኝ ሳልላት ተርቦሃል ምግብ ካልበላ የምትለኝ እናት ነች። እንደዚህ አይነት እናቶችን በእውነት እግዚአብሔር አምላክ በእድሜ ያቆይልን እና እንዲህች አይነትን እናት እግዚአብሔር አምላክ ከወሰደ በኋላ ልክ እንደሷ እናት የሆነች ሴትን ሰጥቶኛል። እውነቴን ነው የምላችሁ። ልክ እንደሷ እናት የሆነችን ሴት፣ በጣም የምታስብልኝን፣ በጣም ነገር እንዴት ብዬ ልንገራችሁ፣ እግዚአብሔር አምላክ ያላገባችሁ እህቶች ወንድሞች ልክ እንደ እናቶቻችሁ የምታስብላችሁን እህት ይስጣችሁ። በጣም የ2017 መጨረሻው ልክ እንደዚህ ሆኖ ነው የተጠናቀቀው። እግዚአብሔር ይመስገን። ነገሮች ሊጨልሙ ሲሉ እግዚአብሔር ደግሞ ከእንደገና በጣም በሚደንቅ አሰራሩ ደግሞ ብርሃን ያበራበት ዓመተ ምሕረት ነበረ ለእኔ። እና 2017 ዓመተ ምህረት መጨረሻ አካባቢ ላይ እግዚአብሔር አምላክ ሁለተኛ እናት ለእኔ የሰጠበት ዓመተ ምህረት ነው። የምወዳት አያቴ ከሄደች በኋላ በጣም ልዩ የሆነች፣ በጣም የምታስብልኝ፣ በጣም ለእኔ care የምታደርግ እህት እናት የሰጠበት ዓመተ ምህረት ነው። እንደ እግዚአብሔር መልካም ፈቃድ እንግዲህ ቀጣዩን እንደኔ ጸሎት እንደናንተም ደግሞ እገዛ እንደናንተም ደግሞ እርዳታ ያው የተቃና ይሆናል ብዬ ተስፋ አደርጋለሁ። 2018 ለሁላችሁም ክርስቲያኖች ወንድሞች የተቃና የስኬት ዓመት ይሆንላችሁ። ከኃጢአት በስተቀር ያሰባችሁት ሁሉ የሚሳካበት ዓመት ያደርግላችሁ። በ2018 ዓመተ ምህረት በአዲሱ ዓመት ማለት ነው። በቃ ይሄኛው ዓመት ጎሎባችሁ ያሳለፋችሁ፣ ይሄኛው ዓመት እንደው አንሶባችሁ ያሳለፋችሁት ወንድሞች 2018ን እግዚአብሔር አምላክ የሙላት ዓመት ያደርግላችሁ። ሳታገቡ ይህንን ዓመት ያሳለፋችሁት ወንድሞች ቀጣዩን ዓመት እናንተ በትዳር የምትኖሩበት ዓመት ያደርግላችሁ። የተባረከውን ትዳር እግዚአብሔር አምላክ ይስጣችሁ። በጦርነት ላይ፣ በህመም ላይ፣ በስቃይ ላይ፣ በስደት ላይ፣ በግፍ ላይ፣ በእስር ላይ ሆናችሁ ይህንን ዓመት ያሳለፋችሁ እህቶች ወንድሞች ቀጣዩን ዓመት እግዚአብሔር አምላክ ለእናንተ የተድላ የደስታ ዓመት ያደርግላችሁ። እና በዚህ አጋጣሚ ጳጉሜ 5 መጠበቅ የለብኝም። ይሄን ነገር የምናገረው ለወረት አይደለም፣ ለሆነ ለቪዲዮ viral አይደለም። እንደዚህ ምለው የምናገረው ምናልባት በእነዚህ ዓመታት በ social media ላይ ባለኝ አገልግሎት ያስቀየምኳችሁ ካላችሁ ስለ እውነት ነው የምላችሁ፣ ደውላችሁ አንተ አስቀይመኸናል፣ በቃ በጣም ትደብረናለህ በሉኝ። እኔ ይቅርታ ጠይቃችኋለሁ። 2017 ዓመተ ምህረትን በማወቅም ባለማወቅም ያስቀየምኳችሁ ስለ እውነት በጣም ያሳዘንኳችሁ ሰዎች ካላችሁ የየትኛውም ቤተ እምነት አማኝ ብትሆኑ፣ የግድ ኦርቶዶክስ የሆኑ ሰዎችን አይደለም እንደዚህ ማለት ያለብኝ፣ ፕሮቴስታንት የሆናችሁ እህት ወንድሞቼም እናንተም ጭምር በጣም ያስከፏችሁ፣ በጣም ያሳዘንኳችሁ፣ ልባችሁን የሰበርኩኝ ካለ ሁላችሁንም በልዑል እግዚአብሔር ስም ይቅርታ ጠይቃለሁ። ሁላችንም ይቅር ተባብለን ነው ልናልፍ የሚገባው ይህንን ዓመት አይደል? ስለዚህ ሁላችሁንም ይቅርታ ጠይቃለሁ። ያስቀየምኳችሁ ሰዎች ካላችሁ አለ የምትሉ ሰዎች ካላችሁ እኔ አስገባችኋለሁ። ይኸው እንዲያድርገህ እኛን አስከፍተህናል በሉኝ። እሺ እኔ አስገባችኋለሁ። ስለ እውነት ቅር ያለ ሰው ካለ እኔ አስገባለሁ። የኔ ተወዳጆች እና ፕሮቴስታንት ወንድሞቼም፣ ክርስቲያኖች ወንድሞቼም፣ የእስልምና እምነት ተከታዮች ወንድሞቼም፣ ሁላችሁም ካቶሊክ፣ Jehovah Witness፣ አድቬንቲስት፣ Only Jesus፣ የትኛውም ቤተ እምነት ተከታይ ብትሆኑ ሁላችሁንም በልዑል እግዚአብሔር ስም ይቅርታ ጠይቃለሁ እና ይቅር ደግሞ ለእግዚአብሔር ነው። እናንተም ይቅርታ እንደምታደርጉልኝ ተስፋ አደርጋለሁ። አስከፍተኛል የምትሉ ሰዎች ካላችሁ እኔ አስገባችኋለሁ። እሺ፣ ይሰማል? Mic ክፈቱት። አሁን የገባችሁት ወንድሞቻችን Inner Fire የሚል account mic ኡ ዝግ ነው። እሺ ተከፍቶ ነበር፣ አሁን ደግሞ ተዘጋ። Mic ኡን አንድ ጊዜ ብቻ ክፍት አደረጉት። Mic ኡ አሁንም ዝግ ነው።
ሰላም ሰላም።
ሰላም፣ እንደምን አለ?
ይመስገን አምላክ።
እሺ ወንድማችን፣ ማን እንበል ስምህን? ኔትወርክ ነው ወይስ ምንድን ነው? Anyways ያስቀየምኳችሁ ሰዎች ካላችሁ ስለ እውነት በቁም ነገር ሁላችሁንም በጣም ይቅርታ። እና ምናልባት እኔ አላቅም እንግዲህ social media ላይ በጣም ብዙ ሰው ይመጣል። እኔን ተቀይማችሁ ያኮረፋችሁም ሰዎች ካላችሁ በጣም ይቅርታ አድርጉልኝ። በልዑል እግዚአብሔር ስም ይቅርታ ጠይቃለሁ። እኔ ማናችሁንም አልጠላም፣ ሁላችሁንም ነው የምወዳችሁ። እና የ2017 የመጨረሻውን ዓመት እኔን ማግኘት የምትፈልጉ ሰዎች ካላችሁ እስቲ 77 ቁጥር ጻፉ። የመጨረሻውን ዓመት 2017 እዚህ አዲስ አበባ ያላችሁ ማለት ነው። የመጨረሻውን ዓመት 2017ን የመጨረሻውን ቀን እኔን ማግኘት የምትፈልጉ ሰዎች ካላችሁ እስቲ ጻፉልኝ። ይህን ሰጁታይ ጻፉልኝ። እሺ፣ 30 ሰው ብቻ፣ 40 ሰው ብቻ፣ 50 ሰው ብቻ፣ ከዚህ ሁሉ ከ700 ምናምን ሰው 60 ሰው ብቻ። እሺ፣ anyways ችግር የለውም። የመጨረሻውን ዓመተ ምህረት የዚህ የ2017 የመጨረሻውን ቀን፣ ይቅርታ፣ የ2017 የመጨረሻውን ቀን እሮብ ዕለት ነው የሚውለው አይደለ? እሮብ ዕለት ቦሌ መድኃኔዓለም የሰርክ ጉባኤ እንገናኝ። እሺ፣ ይሰማል። ቦሌ መድኃኔዓለም ካቴድራል ሁላችሁም እንዳትቀሩ፣ ሁላችሁም በቃ በሰሜንም በምስራቅም በደቡብም በምዕራብም ያላችሁ ኦርቶዶክሳዊ የሆናችሁ እህቶች ወንድሞች፣ ቦሌ መድኃኔዓለም ደብረ ሳሌም ካቴድራል ማለት ነው። ሁላችሁም እንዳትቀሩ እጠብቃችኋለሁ። እንደ እግዚአብሔር መልካም ፈቃድ 2017 የመጨረሻውን ቀን የምናሳልፈው ቦሌ መድኃኔዓለም ነው፣ የማታ ጉባኤ ማለት ነው፣ የሰርክ ጉባኤ። ስለዚህ 11 ሰዓት ጀምሮ ሁላችሁም እዛ ተገኙ። ሁላችንም ነጠላ ለብሰን እዛ እንገናኝ። ከሀገር ውጭ ያላችሁ እህቶች ወንድሞች እንግዲህ ምን ማድረግ ይቻላል? ምናልባት እዛ የሚመጡ እህት ወንድሞች በላይ በሚያስተላልፉትን አንዳንድ ነገሮች ትመለከቱ ይሆናል። ወደፊት ደግሞ እግዚአብሔር ከረዳን ምን ይታወቃል፣ እኔ ራሱ እናንተ ያላችሁበት ቦታ እየመጣሁ እንገናኝ ይሆናል። እና ለማንኛውም ግን አዲስ አበባ ያላችሁ እህቶች ወንድሞች 2017 ዓመተ ምህረት የመጨረሻውን ቀን መስከረም 1 ከመግባቷ በፊት ያለችውን የመጨረሻዋን ቀን እኔን ማግኘት የምትፈልጉ፣ እንደው ከኛ ጋር ጥሩ ጊዜ ማሳለፍ የምትፈልጉ እህት ወንድሞች በአጠቃላይ፣ በቃ በጣም የምወዳችሁ በጣም የምትወዱኝ እህቶች ወንድሞች በአጠቃላይ ቦሌ መድኃኔዓለም ካቴድራል እንገናኝ። እሺ፣ ይሄንን ለሁሉም ሰው በደንብ መልእክቱ እንዲዳረስ አድርጉ። ቦሌ መድኃኔዓለም ሮብ ዕለት እንግዲህ በጣም ልዩ የሆነ ጉባኤ አለ እንደምታውቁ እና የመጨረሻ እንገናኝ፣ የማታ ጉባኤ ማለት ነው። እናንተ ሁላችሁም ከ10 ሰዓት ተኩል እስከ 11 ሰዓት ባለው ሰዓት ሁላችሁም ከሁሉም አቅጣጫ ቦሌ መድኃኔዓለም መታችሁ እንድንገናኝ በልዑል እግዚአብሔር ስም እጠይቃለሁ እና ቦሌ መድኃኔዓለም እንገናኛለን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እወዳችኋለሁ። ላሉት ተከታታይ ቀናት I don't think live የምገባ፣ ያው ከመስከረም በኋላ ነው live የሚኖረን። ሌላው live ስለማልገባ ከወዲሁ የምነግራችሁ ነገር ሌላኛው ደግሞ መረጃ ምንድን ነው? መስከረም 21 የት ነው የምታከብሩት? ብዙዎቻችሁ እስኪ አዲስ አበባ ያላችሁ እህቶች ወንድሞች መስከረም 21 የት የምታከብሩት? አዲስ አበባ ያላችሁ ጻድቃኔ፣ ግሸን፣ እንጦጦ፣ እሺ፣ ግሸን፣ በጣም ጥሩ። አዲስ አበባ ያላችሁ እህቶች ወንድሞች፣ ምናልባት ያው ሁሉም ሰው በተለያየ አይነት መንገድ ያው በዓሉን ያከብራል እና መስከረም 21 የእመቤታችን ዓመታዊ ክብረ በዓል ዕለት መስከረም 21 እንግዲህ 2018 ዓመተ ምህረት ወደ ጻድቃኔ ማርያም እኔ ወንድማችሁ የበረከት ጉዞ አዘጋጅቻለሁ እና ደርሶ መልስ ነው። የመስከረም 21 የእመቤታችን ክብረ በዓል ዕለት የደርሶ መልስ ጉዞ ተዘጋጅቷል። ጻድቃኔ ማርያም ለአዲስ አበባ በጣም ቅርብ የሆነ ቦታ ስለሆነ ይሄዳሉ። ያው ግሸን በጣም ብዙ ሰዎች ይሄዳሉ።
እንደ እግዚአብሔር መልካም ፈቃድ ግን ጻድቃኔ ማርያም እንግዲህ ጉዞ ተዘጋጅቷል እና ያው አዲስ ዓመት ከገባ በኋላ ባሉት ተከታታይ ቀናት ቪዲዮ ይሰራል፣ በ live ም ጭምር ይነገራል። ምናልባት ጉዞውን ከኛ ጋር መሄድ የምትፈልጉት ወንድሞች ካላችሁ ስልክ ቁጥርና አድራሻ እንሰጣችኋለን። በዛ ስልክ ቁጥርና አድራሻ ደውላችሁ መመዝገብ ትችላላችሁ። ከኛ ጋር ጻድቃኔ ማርያም ደርሳችሁ መመለስ የምትፈልጉ እህት ወንድሞቻችን ምናልባት የማዘጋጀው መኪና በጣም ብዙ ሰው ሊመዘገብ ይችላል እና ምንም ያክል ሰው ፍላጎት ቢኖረውም እኔ የማዘጋጀው የጉዞ መኪና አንድ ብቻ ነው። ከአንድ በላይ ማዘጋጀት ስለማልፈልግ ማለት ነው። እና ሰው የፈለገውን ቢበዛ ያክል አንድ መኪና ብቻ ነው የሚዘጋጀው። ስለዚህ ወንበር ሳይሞላባችሁ ሁላችሁም ቶሎ ቶሎ መመዝገብ የምትችሉ በልዑል እግዚአብሔር ስም እንድትመዘገቡ ጠይቃለሁ። እና ቅድሚያ ሂሳብ መክፈል ይኖርባችኋል። ቅድሚያ ሂሳብ የሚከፍሉ ብቻ ናቸው ቦታ የሚያዝላቸው። አንዳንድ ጊዜ ሰዎች እዚህ መሄድ እፈልጋለሁ ቦታ ይያዝልን ይሉና ከዛ በኋላ ክርስቲያኖች ወንድሞች ይጠፉብናል። ቦታ ሳይከፍሉ ሳይመዘገቡና ቦታ እንዲያዝላችሁ የምትፈልጉ ከሆነ ቅድሚያ የጉዞውን ትኬት ቆርጣችሁ ብር ከፍላችሁ ቦታ ማስያዝ ይኖርባችኋል። እንደ እግዚአብሔር መልካም ፈቃድ እንግዲህ ጻድቃኔ ማርያምም ደግሞ እዛ የበረከት ቦታ በጣም ድንቅ የሆኑ ነገሮችን እያወራን እየተማማርን እግዚአብሔርን በዝማሬ እያመሰገንን ጻድቃኔ ማርያም ደርሰን እንመጣለን። መቼ? መስከረም 21። አለሽ በልቤ ዘላለም፣ አለሽ በልቤ ዘላለም እያለን እናታችን የጻድቃኔ ማርያምን እያመሰገንናት እዛ ደርሰን እንመለሳለን። መሄድ የምትፈልጉላችሁም ስልክ ቁጥር እንሰጣችኋለን። የምትፈልጉም ደግሞ በውስጥ መስመር መሄድ እንፈልጋለን፣ መጓዝ እንፈልጋለን ብላችሁ መልእክት ማስቀመጥ ትችላላችሁ እና ምዝገባውን የምንጀምርበትንም ቀን በዛው እነግራችኋለን። እግዚአብሔር ከኛ ጋር ይሁን። ያው ጻድቃኔ ማርያምን እንድታስቡት ነው። እሺ፣ እንድታስቡበት ነው፣ እንድታስቡ ነው። በደንብ አስቡበትና ከዛ በኋላ ልክ አሁን አልጀመርንም ምዝገባ፣ ስለ መድኃኔዓለም ስልክ ምናምን አትበሉኝ። አሁን ላይ አልጀመርንም። Okay።
ይቅርታ ፈለገ፣ አንድ ግልጽ አድርግላቸው የቦሌ መድኃኔዓለሙ የሰርክ ጉባኤና ጉዞ እንዳይምታታባቸው፣ ጳጉሜ 5 እንዳይመስላቸው የጻድቃኔ ጉዞ።
ኧረ አይደለም guys፣ በደንብ አድርጋችሁ አዳምጡኝ።
Comment ላይ ስላየው ነው።
2017 ዓመተ ምህረት ጳጉሜ 5 ሮብ ዕለት የመጨረሻውን ቀን ያው ከኛ ጋር መገናኘት የምትፈልጉት ወንድሞች የት ነው የምንገናኘው? ጳጉሜ 5 ሮብ ዕለት የሰርክ ጉባኤ ቦሌ መድኃኔዓለም ከምሽቱ 11 ሰዓት ጀምሮ። እሺ፣ ከምሽቱ 11 ሰዓት ጀምሮ የት እንገናኛለን? ቦሌ መድኃኔዓለም። እግዚአብሔር ቢወድ፣ እግዚአብሔር ቢፈቅድ፣ እግዚአብሔር ከረዳን፣ ሁላችንም በጤና ደግሞ ካለፍነው ይሄን ዓመት 2018 ዓመተ ምህረት ላይ መስከረም 21ን ደግሞ ጻድቃኔ ማርያም የደርሶ መልስ ጉዞ ተዘጋጅቷል። የታልኳችሁ ጻድቃኔ ማርያም። ስለዚህ ጻድቃኔ ማርያም የደርሶ መልስ ጉዞ ተዘጋጅቷል። መሄድ የምትፈልጉ እህቶች ወንድሞች፣ አዲስ አበባ ያላችሁ ምዝገባ ይኖራል። ቅድሚያ ሂሳብ እየከፈላችሁ ቦታ ይያዝላችኋል፣ ትመዘገባላችሁ። ቅድሚያ ሂሳብ የማይከፍሉ ሰዎች ቦታ ይያዝላቸውም እና ቦታ ይያዝላችኋል። ከእኛ ጋር አንድ ላይ ደርሳችሁ ትመጣላችሁ። በውጭ ዓለም ያላችሁት ወንድሞቻችን እንደ እግዚአብሔር መልካም ፈቃድ መክፈል ለማይችሉ ሰዎች ምናልባት መክፈል ትችላላችሁ። እናንተ የምትከፍሉ ከሆነ ለዚህን ያክል ሰው እኔ መክፈል እችላለሁ፣ ይህን ያክል ሰው ይዛችሁ ብትሄዱ የምትሉም ከሆነ እንደ እግዚአብሔር መልካም ፈቃድ መክፈል ለማይችሉ ሰዎችም ደግሞ እንግዲህ ቦታዎችን አዘጋጅተን እንደ እግዚአብሔር መልካም ፈቃድ ጉዞን እናዘጋጃለን። ስለዚህ የጻድቃኔ ማርያም ጉዟችን መስከረም 21 ነው። ደርሶ መልስ ነው። እንግዲህ ከአሁኑ እንድታስቡበት ነው የነገርናችሁ። በጣም ብዙ ሰዎች ጻድቃኔ ማርያም ገዳም የመሄድ ፍላጎት አላቸው እና ምናልባት በሌላ የትራንስፖርት system ከመሄዳችሁ በፊት አስባችሁበት ከኛ ጋር እንድትጓዙ ነው። ስለዚህ መስከረም 21 ጻድቃኔ ማርያም የደርሶ መልስ ጉዞ አለን። ከዛ በመቀጠል ደግሞ አሁን 2017 ዓ.ም ጳጉሜ 5 የመጨረሻውን ቀን ቦሌ መድኃኔዓለም ካቴድራል ማታ 11 ሰዓት ጉባኤ ላይ እንገናኝ። እሺ ሁላችሁም እንዳትረሱ። ይህንን account follow ያላደረጋችሁ ሰዎች follow አድርጉ። እሺ ይህን በትልቁ ማደርገውን ጉባኤ አትናቴዎስ የሚለውን የቲክቶክ account ሁላችሁ follow አድርጉ። እስከ አዲሱ ዓመት ድረስ የግድ 100,000 ማስገባት አለብን ክርስቲያኖች። ሁላችሁም follow በማድረግ ክርስቲያን ግዴታችሁን ተወጡ። Follow ያላደረጋችሁ እና ደግሞ አዲስ የተለቀቀ ቪዲዮ አለ በሁለቱም account፣ በፈለገ አትናቴዎስም በጉባኤ አትናቴዎስ በሚለውም የቲክቶክ account የተለቀቁ ቪዲዮዎች አሉ። ሁለቱንም ቪዲዮዎች እየገባችሁ ሁላችሁም በደንብ copy link፣ በደንብ share በማድረግ ክርስቲያን የግዴታችሁን ተወጡ። እና እንግዲህ መስከረም ላይ እንገናኝ ተወዳጆች፣ እንወዳችኋለን። እናቷ በቃ ደውልልኝሽ።
በቃ እኔም ልወጣ ነው፣ እደውልልሃለሁ። አደራ የልጁን ነገር ያልኩ።
ችግር የለውም።
ከመሄዱ በፊት ተገናኝታችሁ አውርታችሁ።
ችግር የለውም። እሺ።
ጉዞ ደግሞ already ሞልቷል። በቃ መኪናው እንደሞላ ቁጠረው። ጉዞ መዝግቤ ጨርሻለሁ።
ያው
ወደዚህ
እንዴ ትኬት ቆረጥካል? እሺ።
አይ ብቻ መምህር በቃ እደውላለሁ።
እሺ።
መልካም ቀን።
ሰላም ሁኑ። ሁላችሁንም ወዳችኋለሁ።
አሜን።
በባልና በኑሮ አዎ ይቻላል። ምንም ችግር የለውም። ይህንን account ሁላችሁ follow ያደረጋችሁ follow አድርጉ። የኔ ተወዳጆች ወዳችኋለሁ። እንግዲህ 2018 ላይ እንገናኝ። 2018 ላይ እንገናኝ የኔ ተወዳጆች። እና ደግሞ እቤታችሁም ጥሩን እንጂ እንደው ኑ እንጂ እንደው እስኪ በዓልን አብረን እናሳልፍ በሉ እንጂ። ለምንድን ነው ልክ በዓል በዓል ሲደርስ የምንዘጋጋው? Guys ስቀልድ ነው ስቀልድ ነው የኔ ተወዳጆች። Anyways 2018 ላይ እንገናኝ። በዓሉን የሰላም፣ የጤና፣ የደስታ ያደርግላችሁ። ወዳችኋለሁ። ደህና ሁኑ።